ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ ቃላት ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም ባላችሁበት ስራ፣ ኑሮ፣ ጤና እግዚአብሔር አምላክ ሰላማችሁን ያብዛልን፣ ሰላማችን ይብዛልን። በእግዚአብሔር ቸርነት ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልና። ዛሬ ጥያቄ በቀረበልኝ መሰረት በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። ስለ ምስጢረ ቁርባን፣ የሰው ልጅ ወደ ቁርባን እንዴት መዘጋጀት እንዳለበት፣ ወደ ቁርባን ለመቅረብ ሲፈልግ ስጋ ወደሙ ከመቀበሉ በፊት ምን ማድረግ እንዳለበት እና ስለ ምስጢረ ቁርባን በአዲስ ኪዳን በብሉይ ኪዳን ያለውን ነገር በምችለው ለማብራራት ለመተንተን እሞክራለሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ትቆዩ ዘንድ በአክብሮት ጠይቃለሁ። ለዚህ ዘአርእስተ ቃላት ለተሰኘው የዩቲዩብ ቻናል ደግሞ አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች እንዲዳረስ ደግሞ share አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስጢረ ቁርባን ከአምስቱ አዕማደ ምስጢራት አንዱ ነው። ሃይማኖታቸው የቀናና እውነተኛ የሃይማኖትን መንገድ ያቀኑ ቀደምት አበው 300 ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ከሁሉ በላይ በምትሆን የሐዋርያት ጉባኤ በአንዲት ቅድስት ቤተ ክርስቲያን እናምናለን ብለው የሃይማኖትን ድንጋጌ ያስቀመጡት በቅድስት ቤተ ክርስቲያን ምስጢረ ምስጢራት የምስጢራት ሁሉ ማጽኛ ማህተም የተባለው ምስጢረ ቁርባን ስለሚፈጸምባት ነው። ይህም ምስጢር የሌሎች ምስጢራተ ቤተ ክርስቲያን መክበባቸውና መፈጸሚያቸው ነው። የሰው ልጆች ድህነትን የዘላለም ሕይወትን የምናገኝበት በክርስቶስ ቤዛነት ያገኘነውን ነፃነት በስጋዊ ድካም በኃጢአት ስናደፈው ደግሞ ለዘላለም ሕያው ከሆነ መስዋዕት በመንፈስ ቅዱስ ጸጋ እየተካፈልን በድቅድቅ ጨለማ የተመሰለ ኃጢአትን ድል አድርገን ለሰርጉ ቤት ለመንግሥተ ሰማያት የተገባን የምንሆንበት ምስጢር ነው። በሁለት ተከታታይ አስተምህሮ ጦማሮች ምስጢረ ቁርባንን የሚመለከቱ ዋና ዋና ጥያቄዎችን አጠር ካለ ማብራሪያ ጋር አቀርባለሁ። የምስጢረ ቁርባንን ትርጉም ምንድን ነው? ቁርባን ቃሉ የሱርስትና የግሪክ ሲሆን ትርጉሙ በቁሙ መንፈሳዊ አምሃ፣ ስጦታ፣ መስዋዕት፣ መባ፣ ለአምላክ የሚቀርብ የሚሰጥ ገንዘብ ማለት ነው። ግብጾች Eucharist ይሉታል። ይህም ቃል የግሪክ ሲሆን ትርጉሙ ምስጋና ማቅረብ ማለት ነው። ከዚህ በተጨማሪ የጌታ እራት፣ ምስጢራዊ እራት፣ አንድ የመሆን ምስጢር ይሉታል። ቁርባን የሚለውን ቃል በስፋት ስንመለከተው ሰው ለአምላኩ የሚያቀርበውን አምሃ በሙሉ የሚያካትት ነው። በዚህ ጽሑፍ የምንመለከተው ግን ስለ አማናዊ ስጦታ ስለ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ ነው። ከሰው ለእግዚአብሔር የቀረበ ሳይሆን ከእግዚአብሔር ለሰው ሁሉ የተሰጠ የዘላለም ሕይወትን የምንካፈልበት አምላካዊ ጥበብ ነው። ሰው ለመስዋዕት የሚሆነውን ቀላል ነገር ያቀርባል። እግዚአብሔር ደግሞ የሰውን መታዘዝና እምነት አይቶ የሚያልፈውን ወደማያልፈው፣ ምድራዊውን ወደ ሰማያዊ፣ ጊዜያዊውን ወደ ዘላለማዊ ይለውጣል። ይህም ምስጢረ ቁርባን በመባል ይታወቃል። ከአባታችን አዳም ጀምሮ የነበሩ የብሉይ ኪዳን ቅዱሳን በኃጢአታቸው ከእግዚአብሔር በተለዩ ጊዜ ሁሉ በግና ላምን የመሳሰሉ እንስሳትን በእምነት መስዋዕት አድርገው ያቀርቡ ነበር። እግዚአብሔርም መስዋዕታቸውን እየተቀበለ ይታረቃቸው ነበር። በሕገ ልቡናና በሕገ ኦሪት የነበሩት ሁሉ በዚህ ስርዓት አልፈዋል። አበ ብዙኃን አብርሃም ልጁን ይስሐቅን ለመስዋዕት ወደ ሞሪያ ተራራ በሚወስደው ሰዓት የክርስቶስ ምሳሌ የሆነ ይስሐቅ አባቱን አብርሃምን የጠየቀው ጥያቄና በመንፈስ ቅዱስ የተቃኘው የአብርሃም ምላሽ በብሉይ ኪዳንና በሐዲስ ኪዳን መስዋዕት መካከል ያለውን መሰረታዊ ልዩነት ያስረዳል። በዘመነ ብሉይ መስዋዕቱ ምድራዊ፣ አቅራቢውም ምድራዊ። ይስሐቅ እንደተለመደው የመስዋዕት በግ እንዳልተያዘ ባየ ጊዜ አባቴ ሆይ እሳቱና እንጨቱን ይኸው፣ የመስዋዕቱ በግ ግን ወዴት አለ በማለት ጠይቆ ነበር። በአብርሃም ሕሊና የመስዋዕቱ በግ ይስሐቅ ነበር። ይሁንና መንፈስ ቅዱስ እንዳቀበለው ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል በማለት መለሰለት። ኦሪት ዘፍጥረት 22:7። ለጊዜው እግዚአብሔር ያዘጋጀው አብርሃምም ይስሐቅም የማያውቁት ንጹሕ መስዋዕት በግ በዕፀ ሳቤቅ ተይዞ ከሰማይ ወረደ። በይስሐቅም ቤዛ መስዋዕት ሆኖ ቀረበ። ኦሪት ዘፍጥረት 22:13። ይህ በይስሐቅ ፈንታ የተሰወው ንጹሕ በግ የዓለም መድኃኒት ኢየሱስ ክርስቶስ ምሳሌ ነበረ። ይስሐቅና አብርሃም ለጊዜው ሳይረዱት በመንፈስ ቅዱስ ገላጭነት ሳይረዱት የመሰከሩለት እውነተኛ እግዚአብሔር ያዘጋጀው ሰውን ለማዳን በባሕርያችን የተገለጠ የመስዋዕት በግ ኢየሱስ ክርስቶስ መሆኑን የነቢያት ፍጻሜ የሐዋርያት መጀመሪያ የሆነ መጥምቀ መለኮት ቅዱስ ዮሐንስ መስክሮልናል። ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ፣ ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ ስለ እርሱ የነገርኳችሁ ይህ ነው፣ እርሱ ከእኔ አስቀድሞ ነበርና አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 እስከ 30። ስለሆነም የሐዲስ ኪዳን እውነተኛ መስዋዕት ኢየሱስ ክርስቶስ ነው። መስዋዕትነቱም በይስሐቅ ፈንታ እንደቀረበው በግ ለአንድ ሰው ወይም ለጥቂቶች ሳይሆን ለዓለም ሁሉ ነው። መስዋዕት የሆነውም እንደ ብሉይ ኪዳን መስዋዕት በተደጋጋሚ ሳይሆን አንድ ጊዜ ነው። መስዋዕቱም መስዋዕት አቅራቢውም መስዋዕት ተቀባዩም እርሱ ራሱ ሰው የሆነ አምላክ ልዩ ሊቀ ካህን ኢየሱስ ክርስቶስ ነው። ምስጢረ ቁርባን ማለት ከዚህ በታች በተብራራው መሰረት አንድ ጊዜ ስለ ዓለም ሁሉ ቤዛ መስዋዕት ከሆነ ከኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ አካሉን እንሆን ዘንድ የምንካፈልበት ከክርስቶስ ለቤተ ክርስቲያን የተሰጠ የጸጋዎች ሁሉ አክሊል ነው። ደጉ አባ ሕርያቆስ በመንፈስ ቅዱስ ገላጭነት በተናገረው የቅዳሴ ማርያም አንቀጽ ይህንን ሲያስረዳ እንዲህ ይላል። ዛሬ በዚህች ቀን በፍቅርና በትሕትና ግሩም በሚሆን በዚህ ምስጢር ፊት እቆማለሁ። በዚህ ማዕድና ቁርባን ፊት መንፈሳቸውን ያረከሱ ሰዎች ከእርሱ ሊቀምሱ የማይቻላቸው በእውነት ቁርባን ነው። በበግ በጊደርና በላም ደም እንደነበረ እንደቀደሙት አባቶች መስዋዕት አይደለም፣ እሳት ነው እንጂ። ፈቃዱን ለሚሰሩ ልቡናቸውን ላቀኑ ሰዎች የሚያድን እሳት ነው። ስሙንም ለሚክዱ ለአመፀኞች ሰዎች የሚበላ እሳት ነው። ቅዳሴ ማርያም ቁጥር 5 እስከ 7 ማለት ነው። በእግዚአብሔር አንድነትና ሦስትነት በምስጢረ ሥላሴ አምነው በክርስቶስ ደም የተዋጁና በአብ በወልድ በመንፈስ ቅዱስ ስም የተጠመቁ ምዕመናን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም በመቀበል ምስጢረ ቁርባንን ይፈጽማሉ። ጌታም በቃሉ ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ይላል። ዮሐንስ 6:54 ብሎ እንደተናገረው ቅዱስ ሥጋውና ክቡር ደሙን የሚቀበሉ ምዕመናንን የዘላለም ሕይወት አላቸው። ሐዋርያው ቅዱስ ጳውሎስም ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት በማለት አንደኛ ቆሮንቶስ ምዕራፍ 11 ቁጥር 16 ገልጾልናል። የምስጢረ ቁርባን ተካፋይ የሆነ ሁሉ ስለ ቅዱስ ቁርባን ትርጉም፣ አስፈላጊነት፣ አፈጻጸም ወዘተ ማመንና ማወቅ ይጠበቅበታል። ሁለተኛ፣ የቅዱስ የሐዲስ ኪዳን ቁርባን በማን እና እንዴት እንደተመሰረተ እንመለከታለን። ምስጢረ ቁርባንን የመሰረተው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ማቴዎስ ሲበሉም ኢየሱስ ክርስቶስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሎ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ። ማቴዎስ 26:26። የምስጢረ ቁርባንን አመሰራረት ጽፎታል። አስቀድሞ በብሉይ ኪዳን ሲቀርቡ የነበሩ መስዋዕቶችን ሁሉ ምሳሌው አድርጎ በማሳለፍ የራሱን መስዋዕትነት ካቀረበ በኋላ ቀድሞ የነበሩትን ነፍሳት ብቻ ሳይሆን ከዚህ ዓለም በኋላ እስከ ዓለም ፍጻሜ ድረስ የሚመጡትን ሁሉ አንድ ጊዜ ባቀረበው መስዋዕት የሚያድን ስለሆነ ምስጢሩ ይፈጸም ዘንድ ከሞቱ አስቀድሞ አስተማረ። እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው በማለት እስከ ዓለም ፍጻሜ የሰው ልጅ የሌላ መስዋዕት ሳያስፈልገው በአምላካችን ሥጋና ደም ሕይወት እንደሚያገኝ አስተማረ። የምስጢረ ቁርባንን ትምህርት በወቅቱ የነበሩ አይሁድ ሰምተው ምስጢሩ አልገባቸው ሲል ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል? በማለት ጠይቀው ነበር። ደቀ መዛሙርቱም ትምህርቱ ከብዷቸው ነበር። መንፈስ ቅዱስ ከወረደ በኋላ ግን ምስጢሩን ተረድተው ሲፈጽሙት ቆይተዋል። የሐዋርያት ሥራ ምዕራፍ 2 ቁጥር 43። ከምስጢረ ቁርባን በመሳተፍ የሚገኘው ጸጋ ምንድን ነው? የጌታችንን ቅዱስ ሥጋውንና ክቡር ደሙን ስንቀበል የምናገኘው በረከትና ጸጋ ስፍር ቁጥር ባይኖረውም እንኳ የሚከተሉትን በአበይትነት ማግኘት እንችላለን። ቅዱስ ቁርባን የዘላለም ሕይወት ያሰጠናል። ጌታችን በማይታበይ አማናዊ ቃሉ ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ በማለት እንደተናገረው የተቀበልነው ቅዱስ ቁርባን የሕያው አምላክ የኢየሱስ ክርስቶስ ሥጋና ደም ነውና የዘላለም ሕይወት ባለቤት መሆናችንን ያረጋግጣል። ዳግመኛም ቅርንጫፍ ከግንዱ እስካልተለየ ድረስ ልምላሜ ጽጌና ፍሬ ሕይወትም ለዘላለም እንዲኖረው ሁሉ ክርስቲያኖችም ጉንደ ሐረገ ወይን ከሆነው ከአምላካችን ከኢየሱስ ክርስቶስ አለመለየታችንና በሕይወት መኖራችን ቅዱስ ቁርባንን ስንቀበል እናረጋግጣለን። ዮሐንስ 6:53። ሕያዋን የሚያደርጉንም በውስጣችን ያደረው የተዋሃደው ሥጋ ክርስቶስና ደመ ክርስቶስ ናቸው። እርሱ የማይሞት የማይለወጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ በማለት አረጋግጦልናል። ቅዱስ ቁርባን ስርየተ ኃጢአትን ያስገኛል። አባቶቻችን ሰው ሆይ የማይበድል እንጨት ሆኖ የማይነድ ከሰው ስህተት ከብረት ዝገት አይጠፋም እንዲሉ ደካማና ስሁት የሚሆን ሰብአዊ ባህሪያችን ወደ ስህተት ጎዳና ሲነዳንና ኃጢአት ሲያስገኘን በደላችንን ለካህን ተናዘን ቀኖና ተቀብለንና ንስሐችን ጨርሰን በካህኑ ፈቃጅነት ቅዱስ ቁርባንን ስንቀበል የቀደመ ኃጢአት በደላችን ሁሉ እሳት ላይ እንደወደቀ ቅቤ ቀልጦ ጠፍቶ ነፃ ያደርገናል። ከጥምቀት በፊት የተሰራ ኃጢአት በጥምቀት ይሰረያል። ከጥምቀት በኋላ የተሰራ ኃጢአት በንስሐና በሥጋ ወደሙ ይሰረያል እንዳለ ፊልክስዩስ። የጌታ ሥጋና ደም ስርየተ ኃጢአትን ያሰጠናል። ስለ ብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ። ማቴዎስ 26:28። ባለቤቱ ራሱ ይህንን ቃል በመናገር አስረድቶናል። እንግዲህ እናስተውል። ሥጋውን ከመቁረሱ ደሙንም ከማፍሰሱ በፊት በአንጻረ ኅብስትና ጽዋ ሥጋውን ደሙን ባርኮ ሰጥቶናል። ይህም እስከ ዓለም ፍጻሜ ድረስ የክርስቶስ አካል የሆነች ቅድስት ቤተ ክርስቲያን ኃጢአትን የሚያስተሰርይ የጌታን ቅዱስ ሥጋና ክቡር ደም ለምዕመናን የምትሰጥበት ሰማያዊ ሥርዓት ነው። የከበረ ሐዋርያ ቅዱስ ዮሐንስ ልጆች ሆይ እንዳትበድሉ ይህንን እጽፍላችኋለሁ። የሚበድልም ቢኖር ከአብ ዘንድ ጰራቅሊጦስ አለን፣ ኢየሱስ ክርስቶስም ኃጢአታችን ያስተሰርይልን ዘንድ ጻድቅ ነው በማለት እንደመከረን በደካማ ባህሪ እግዚአብሔርን የሚያሳዝን በደል ብንፈጽም በንስሐ ተመልሰን የእግዚአብሔርን ማዳን የምናገኝበት ሕያው ቃል ኪዳን የእግዚአብሔር የቸርነቱ መገለጫ የሆነ ቅዱስ ቁርባን ነው። ማንኛውም ሰው በሃይማኖት ሆኖ ቅዱስ ቁርባንን ቢቀበል ስርየተ ኃጢአትን ያገኛል። ከኃጢአት ቁራኝነት ነፃ ሆኖ ኅብረቱ ከሰማያውያን ቅዱሳን ጋራ ይሆናል። ኅብስቱ አንድ እንደሆነ እንዲሁም እኛ ብዙዎች ስንሆን አንድ አካል ነን፣ ሁላችንም ከአንድ ኅብስት እንቀበላለንና በማለት ንዋየ ኅሩይ ቅዱስ ጳውሎስ ያረጋግጥልናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17።
ቅዱስ ቁርባን የኃጢአት ልጓም ሆኖ ያገለግለናል። ክርስቲያን የጌታ ሥጋና ደም ሲቀበል የኃጢአት ልጓም ያገኛል። ሥጋው ለኃጢአት የሚጓጓና የሚሰነካከል እንዳይሆን የመንፈስ ቅዱስ ጸጋ ይጠብቀዋል። በሥጋውና በደሙ የተዋሃደው አምላክ ኃጢአትን ተደፋፍሮ እንዳይሰራ ይወቅሰዋል። የኃጢአት ውጤት ሞት መሆኑን ያሳስበዋል። በአጠቃላይ ወደ ቅድስናና ጽድቅ የሚመራ መንፈሰ እግዚአብሔር ስለተዋሃደን ለጽድቅ ስራ የምንተጋ ለኃጢአት የምንሰቀቅ እንሆናለን። በቅዱስ ቁርባን ጸጋ እግዚአብሔርን ስለምንታደል ኃጢአትን እንጸየፈዋለን። ምክንያቱም በመንፈሳዊ እውቀት የምናደርግበትና በጸጋ መንፈስ ቅዱስ የምንበለጽግበት ምግበ ሕይወት አግኝተናልና ነው። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነውና። ዮሐንስ 6:35-45። ምስጢረ ቁርባንን ስለምን የምስጢራት ሁሉ መክብባቸው አክሊል ተባለ? ቅዱስ ቁርባን ስለ ሰባቱ ምስጢራተ ቤተ ክርስቲያን አክሊል ነው። እንዲያውም ምስጢረ ምስጢራት ይባላል። ምክንያቱ አንድ ተጠቃሚ ተጠማቂ ተጠምቆ እንደወጣ ቅዱስ ቁርባን መቀበል አለበት። አንድ ተነሳሂ ቀኖናውን ሲጨርስ በካህን ፈቃድ ንስሐውን በቅዱስ ቁርባን ያትመዋል። በቅዱስ ጋብቻ ለመኖር የወሰኑ ተጋቢዎች ከሥርዓተ አክሊል በኋላ አስቀድሞ ቅዱስ ቁርባን ይቀበላሉ። በእነዚህ ምክንያቶች ቅዱስ ቁርባን የምስጢራት ምስጢር መባሉ ትክክል ነው። ቅዱስ ቁርባን የምስጢራተ ቤተ ክርስቲያን ሁሉ የበላያቸው መክበባቸውና መፈጸሚያቸው የሆነበት ምክንያት ጌታ የሰውን ልጅ ለማዳን በዕለተ ዓርብ በመስቀል ላይ ሥጋውን በመቁረስ ደሙንም በማፍሰስ ካሳ የከፈለበትን የማዳን ስራውን የፈጸመበትን ሁሉ የሚያረጋግጥና የሚመሰክር ከመሆኑ ጋራ ምዕመናን ከሥጋውና ከደሙ ተካፋይ እንዲሆኑ በማብቃት የሕይወትን ጸጋ እንዲቀበሉ ስለሚያደርግ ነው። ስለዚህም ሌሎች ምስጢራት ሁሉ በቅዱስ ቁርባን አማካኝነት የሚስጢራቸውን ትርጉምና ፍጻሜ ያገኛሉ። ክርስቶስ ሥጋውንና ደሙን ስለምን በምግብና መጠጥ በሚበላና በሚጠጣ አደረገው? ምግብና መጠጥ ከሰውነታችን እንደሚዋሃድ ሥጋውና ደሙን ስንቀበል በእውነት እንደሚዋሃደን ለማስረዳት በጸጋ ተዋህጃችኋለሁ ሲል ሥጋውና ደሙን በሚበላና በሚበላና በሚጠጣ አደረገው። አንድም መብልና መጠጥ ያፋቅራል፣ ሥጋ ወደሙ ያፋቅረናል። ቅዱስ ቁርባንም የክርስቶስን ፍቅር በልቦና ያሳድራልና አንድም እርሱ ለእኛ ያለውን ፍቅር ሲገልጥልን ሥጋውና ደሙን በሚበላ በሚጠጣ አደረገው። እንዲሁም ምግብ ለሥጋችን ኃይል እንደሚሆን ሥጋውና ደሙም ለነፍሳችን መንፈሳዊ ኃይል እንዲሰጠን ሥጋውና ደሙ በሚበላና በሚጠጣ አደረገው። በተጨማሪም በመብል የጠፋው ዓለም በመብል እንዲድን አዳምና ሔዋን በምግብ የእግዚአብሔርን ልጅነታቸውን እንዳስወገዱ በቅዱስ ሥጋውና በክቡር ደሙ ልጅነታችንን ሊመልስልን ሥጋውና ደሙን በሚበላና በሚጠጣ አደረገው። ከዚህም በላይ የተራበና የተጠማ ሰው ብር ወርቅ ከሚሰጡት ይልቅ መብልና መጠጥ የሰጠውን እንደሚወድ ጌታም ፍቅሩን ሲገልጥልን የነፍስ ረሃባችንን ሊያስወግድ ሥጋና ደሙን በምግብ በመጠጥ አደረገው። ምግብና መጠጥ በቀላሉ ከሰውነታችን እንደሚዋሃድ እንዲሁም የጌታም በቀናች ሃይማኖት በመልካም ምግባር ሆነን ሥጋውን ብንበላ ደሙንም ብንጠጣ ከጌታችን ሕያውነት የተነሳ ለዘላለም ሕያው ሆነን በክብር እንደምንኖር ጌታችን አስተምሮናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 58። የቅዱስ ቁርባን የብሉይ ኪዳን ምሳሌዎች ምንድን ናቸው? የአብርሃም መስዋዕት። የአብርሃም መስዋዕት አባታችን አብርሃም በልጁ ይስሐቅ ፈንታ የሰዋው በግ አማናዊ ለእውነተኛው የእግዚአብሔር በግ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ቀጥተኛ ምሳሌ ነው። አብርሃም በጉን በይስሐቅ ፈንታ እንደሰዋው ሁሉ ክርስቶስም ለአዳምና ለልጆቹ ሁሉ መስዋዕት ምትክ ሆኖ ተሰውቷል። የበጉ ቀንድ በዕፀ ሳቤቅ ተይዞ እንደተገኘ ጌታም ከእመቤታችን በነሳው ሥጋ ተገኝቷል። አብርሃም በሰዋሰው በግ እርሱና ዘሮቹ በሙሉ እንደተባረኩ በጌታም መስዋዕትነት አዳምና ልጆቹ ተባርከዋል። ዘፍጥረት 22:1።
መሥዋዕተ መልከ ጼዴቅ። መልከ ጼዴቅ ከአብርሃም በፊት የነበረ የእግዚአብሔር ካህን ነው። ዘፍጥረት 14:18። ከመልከ ጼዴቅ በኋላ የተነሱ ሌዋውያን ካህናት መሥዋዕትን የሚያዘጋጁት ከእንስሳት ነበረ። ዕብራውያን 10:4። መልከ ጼዴቅ ግን የሐዲስ ኪዳን የቤተ ክርስቲያን ራስ የክርስቶስ ምሳሌ ነበርና እንደ ሐዲስ ኪዳን ሥርዓት በንጹሕ ስንዴና ወይን ያስታኩት ነበር። ይህንንም መሥዋዕት አድርጎ ያቀርብ ነበር። የእንስሳትን መሥዋዕት አትሰዋ፣ ነገር ግን መሥዋዕትህ በእግዚአብሔር ፊት ከንጹሕ የስንዴ ኅብስትና ከንጹሕ የወይን ፍሬ ይሁን እንዳለ ቀለሚንጦስ። መሥዋዕተ መልከ ጼዴቅ ለቅዱስ ቁርባን ምሳሌው ነበረ። የመልከ ጼዴቅ ክህነቱም ለኢየሱስ ክርስቶስ ዘላለማዊ ክህነት ምሳሌ ነበር። የደብተራ ኦሪት ቁርባንና መሥዋዕት። ከ430 ዓመታት በፊት ከግብፅ የወጡት እስራኤላውያን መሥዋዕትን እንዲያቀርቡ ታዘው ነበር። ይህ የበግ መሥዋዕት የሚቀርብበት የእስራኤል ፋሲካ የሥጋ ወደሙ ምሳሌ ነበረ። በዕብራይስጥ ፋሲካ ማለት አለፈ ማለት ነው። ያለፈውም ቀሳፊው መልአክ ነው። በሐዲስ ኪዳን ክርስቶስ ፋሲካችን ተብሏል። አንደኛ ቆሮንቶስ 5:7። በዓለ ትንሣኤ ፋሲካነ እስመ ሥርዓቱ ለእስራኤል ውእቱ እንዲል እስራኤል ከሞተ በኩር የዳኑበት በግ። ሕዝበ እስራኤል በእግዚአብሔር ኃይል በሙሴ መሪነት ከፈርዖን መዳፍ ነፃ የወጡት በግብፃውያን ላይ በታዘዘው ሞተ በኩር ምክንያት ነበረ። ይህ ሞተ በኩር የእስራኤልን ልጆች እንዳያገኛቸው ነውር የሌለበት የአንድ ዓመት ጠቦት እንዲያዘጋጁ፣ እስከ 14ተኛውም ቀን እንዲጠብቁት፣ ሲመሽም እንዲያርዱት፣ ከደሙም ወስደው በሚበሉበት ቤት ሁለቱም መቃንና ጉበኑን እንዲቀቡት፣ በእሳት የተሰበሰበውን ሥጋውንና ቂጣውን እንጀራ እንዲበሉ፣ የቀረውንም እንዲያቃጥሉት ታዘው ነበረ። ነውር የሌለበት የአንድ ዓመት ጠቦት ምክንያት ኃጢአት የሌለበት የንጹሕ ባሕርይ አምላክ ኢየሱስ ክርስቶስ ምሳሌ ነው። የበጉን ጥብሱን ብቻ እንደተመገቡ በእሳት የተመሰለ መለኮት የተዋሃደውን ሥጋ ለምንቀበል ለእኛ አብነት ለመሆን የምንበላውና የምንጠጣው ሥጋና ደም ነፍስ የተለየው መለኮት የተዋሃደው ነውና። ለእስራኤል የወረደ ደመና። ለእስራኤል ልጆች በምድረ በዳ ከደመና የወረደላቸው መና ጌታ በዕለተ ዓርብ በመስቀል ላይ ለሰው ልጆች ሲል የቆረሰው ሥጋና የፈሰሰው ደም ምሳሌ ነው። መናው የተገኘው ከደመና እንደሆነ ሁሉ ጌታም ሥጋና ነፍስን የነሳው ከቅድስት ድንግል ማርያም ነው። ስለዚህ ደመናው ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነባት የድንግል ማርያም ምሳሌ ነው። ጌታም በዘመነ ስብከቱ የሕይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው በማለት ለእስራኤል የወረደው መና የሥጋውና የደሙ ምሳሌ መሆኑን አስተምሯል። ዮሐንስ 6:49። ቅዱስ ቁርባን ለምን ከስንዴና ከወይን ይዘጋጃል? ከአዝርዕት ስንዴ፣ ከፍራፍሬ ወይ ደግሞ ወይን ለጌታ ሥጋና ደም መመረጣቸው ምሳሌ፣ ትንቢትና ምስጢር አለው። ምሳሌው ክህነቱ ለወልደ እግዚአብሔር ለኢየሱስ ክርስቶስ ክህነት ምሳሌ ሆኖ የተጠቀሰው መልከ ጼዴቅ በስንዴና በወይን እንዲሰዋ ነበር። ይህም ምሳሌነቱ ለጌታ ሥጋና ደም ነው። ደግሞ ልበ አምላክ ቅዱስ ዳዊት በልቤ ደስታ ጨመርኩ፣ ከስንዴ ፍሬና ከወይን ዘይትም ይልቅ በዛ በማለት የተናገረው ነው። መዝሙር 4:7። ምስጢሩ ደግሞ ስንዴ ስብን ይመስላል፣ ወይን ደግሞ ትኩስ ደምን ይመስላል። ስለዚህ በሚመስል ነገር መስጠቱ ነው። መስዋዕቱ ከቤተልሔም ተነስቶ ወደ ቤተ መቅደስ መግባቱ የምን ምሳሌ ነው? መስዋዕቱ የሚዘጋጀው በቤተ ክርስቲያናችን ቅጽር አጥር ውስጥ በስተ ምስራቅ በኩል በሚገኘው ቤተልሔም ውስጥ ነው። ይህም ጌታችን በተወለደበት ከተማ ስም የተሰየመ ሲሆን ቤተ መቅደሱ ደግሞ አምሳለ ቀራንዮ ነው። ጌታችን የማዳን ስራው በቤተልሔም ጀምሮ በቀራንዮ አደባባይ በመልዕልተ መስቀል ላይ ተሰቅሎ ተፈጸመ በማለት አድኖናልና የቅዱስ ቁርባን መስዋዕትም በቤተልሔም ተዘጋጅቶ ወደ ቤተ መቅደስ ገብቶ ይቀርባል። ይህም ጌታን ከልደቱ እስከ ስቅለቱ ያደረገውን የማዳን ጉዞ ለማስረዳት ምሳሌውን ለማጠየቅ ነው። ህብስቱና ወይኑ ወደ ክርስቶስ ሥጋና ደም የሚለወጥበት ስርዓት ምንድን ነው? ምስጢረ ቁርባን የሚከናወንበት ጸሎተ ቅዳሴ እጅግ የከበረና ለክርስቲያኖች ሁሉ በረከትን የሚያሰጥ ነው።
በጸሎተ ቅዳሴ ውስጥ ካህኑ እንደ ስርዓቱ እየጸለየ በህብስቱና በወይኑ ላይ ቡራኬ ያደርጋል። ጸሎተ ቅዳሴውንም ሲጸልይ አቤቱ ወደዚህ ህብስትና ወደዚህ ወይን መንፈስ ቅዱስና ኃይልን እንድትልክ እንለምንሃለን። የጌታችንና የመድኃኒታችንን የኢየሱስ ክርስቶስ ሥጋውና ደሙን ያደርገው ዘንድ የሚለውን ጸሎት እየጸለየ ቀዳሹ ካህን ህብስቱንና ወይኑን ይባርካል። ይህን የሚጸልይበት ጊዜ መንፈስ ቅዱስ ኃይል በመንፈስ ቅዱስ ስራ ህብስቱ የክርስቶስ ሥጋ ወይኑ የክርስቶስ ደም ይሆናል። ይህ ጸሎት ይረስዮ ይባላል። ህብስቱና ወይኑን ይረስዮ ይባላል። ህብስቱንና ወይኑን የክርስቶስ ሥጋውና ደሙን ያድርገው ማለት ነው። ይህም በቅዳሴ ሐዋርያትና በቅዳሴ እግዚእ ነው ያለው። በሌሎች ቅዳሴዎች ይህን የመሰለ ጸሎት አለ። ከዚህ ቀጥሎ አያይዞ ካህኑ እየመራ ሕዝቡ እየተከተለ ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ እያሉ ይጸልዩበታል። ቀጥሎ ጸሎተ ፈትቶ አለ። ቄሱ ያን እየጸለየ እንደ ስርዓቱ ስጋውን ይፈትተዋል። ይህንንም ሲፈጽም ካህኑ እየመራ ሕዝቡ እየተቀበሉ 41 ጊዜ እግዚኦታ እግዚኦ መሐረነ ክርስቶስ ያደርሱበታል። ቀጥሎ ካህኑ አአምን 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 ወእትአመን እያለ ስጋውን በደሙ ቡሩክ እግዚአብሔር አብ ወቡሩክ ወልድ ዋሕድ ወቡሩክ መንፈስ ቅዱስ እያለ ደሙን በስጋው ሶስት ሶስት ጊዜ ይባርከዋል። ከዚህ በኋላ በቅድሚያ ቀዳሾቹ ካህኖቹ ቅዱስ ስጋውን ከሰራየው ካህን ክቡር ደሙን ከንፍቁ ካህን እጅ በዕርፈ መስቀል፣ ቀጥሎ ሕዝቡ ቅዱስ ስጋውን ከሰራየው ካህን ክቡር ደሙን ከዲያቆኑ ከሰራየው ዲያቆን በዕርፈ መስቀል እንቀበላለን። ቅዱስ ስጋውና ክቡር ደሙን ሊቀበል የሚገባው ማን ነው? ለሕፃናትና ለአዛውንቶች ብቻ ነውን? ለብዙዎች የክርስቶስ ስጋና ደም ለሕፃናት፣ ለአረጋውያንና በደዌ ዳኛ በአልጋ ቁራኛ ለተያዙ ብቻ እየተሰጠ ይመስላቸዋል። ይህ ግን ፍጹም ስህተት ነው። ስጋ ወደሙ የዘላለም ሕይወትን የሚያድል፣ ስርየተ ኃጢአትን የሚሰጥና ከዳግም ድቀት የሚጠብቅ ነው ካልን ይህ ጸጋና በረከት ደግሞ ዕድሜ፣ ዘር፣ ቀለምና ጾታ ሳይለይ በስሙ ለሚያምኑ የሰው ልጆች ሁሉ የሚያስፈልግ መሆኑ ጥርጥር የለውም። ጌታችን ህብስቱን ከ13 ፈትቶ አንዱን ራሱ ተቀብሎ የቀረውን ያቀበላቸው 13ቱን ሕማማተ መስቀል ተቀብዬ አድናችኋለሁ ሲላቸው ነው። ስጋዬን በልታችሁ ደሜን ጠጥታችሁ መንግሥተ ሰማያት ትገባላችሁ ቢላቸው ከአይሁድ ትምህርት የተነሳ የሰው ስጋ እንዴት ይበላል ብለው ይፈሩ ነበርና አብነት ሲሆናቸው ቆርቦ አቆረባቸው። በማእከለ ምድር በቀራንዮ አደባባይ በመልዕልተ መስቀል ላይ የተሰወው የመድኃኒታችን የመድኃኒት በግ ኢየሱስ ክርስቶስ በመዋዕለ ትምህርቱ ቅዱስ ሥጋውና ክቡር ደሙ ለሚያምንበት ሁሉ የተሰጠ ምግበ ሕይወት መሆኑን አስተምሯል። የአዳም ዘር የሆነ ሁሉ መንግሥተ እግዚአብሔርን ይወርስ ዘንድ ከዚህ መንፈሳዊ አምኃ ስጦታ መካፈል ግዴታው ነው። ሰው አስቀድሞ የሚቀበለው ቅዱስ ሥጋውና ክቡር ደሙ አማናዊ መሆኑን አምኖ ራሱን ሲመረምር ንስሐ ሲገባና ከመምህረ ንስሐው ጋር ተማክሮ በሃይማኖትና በትሕትና እርሱ ቢቀርብ ከቅዱስ ቁርባኑ አይከለከልም። ስለዚህ በክርስቶስ የባሕርይ አምላክነት ያመነ፣ ሃይማኖታዊ ምስጢር የገባው፣ ንስሐ የገባና የተሰጠውንም ቀኖና በሚገባ የፈጸመ ሰው ዕድሜና ጾታ ሳይለይ ከምስጢረ ቁርባን መካፈል ይችላል። ከምስጢረ ቁርባን ለመሳተፍ ምን ዝግጅት ያስፈልጋል? እንኳንስ ሥጋውና ደሙን የሚቀበል ክርስቲያን ይቅርና ወደ ምድራዊ ንጉሥ ባለጸጋ ግብዣ የተጠራ ሰው አቅሙ የፈቀደለትን ያክል ዝግጅት ነው የሚያደርገው። ለሰማያዊው ንጉሥ ለኢየሱስ ክርስቶስ ግብዣማ አብልጠን ልንዘጋጅ ይገባል። ንጉሥ የተቀመጡበትን ለማየት በገባ ጊዜ ከዚያ የሰርግ ልብስ ያልለበሰ ሰው አየና፣ ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ ይለናልና እኛም ጥያቄው ምላሽ እንዳናጣ ልንዘጋጅ ያስፈልጋል። ስንዘጋጅም ወደ ልባችን የኃጢአት ሐሳቡ ስንዘጋጅም ወደ ልባችን የኃጢአት ሐሳብ እንዳያስገቡ አካላዊ ስሜታችንን ሁሉ መግዛት፣ አካልን መታጠብና አቅም የፈቀደውን ንጽሕና ጽዱ ነጭ ልብስ መልበስ አለብን። ቁርባን በሚቀበሉበት ዋዜማ ቀለል ያለ ምግብ መመገብና ለ18 ሰዓት ከምግበ ሥጋ መከልከል። በትዳር ለሚኖሩ ከቁርባን በፊት ለ3 ቀናት፣ ከቁርባን በኋላ ለ2 ቀናት ከሩካቤ ሥጋ መከልከል። ለወንዶች ሕልመ ሌሊት ዝንየት፣ ለሴቶች ደግሞ የወር አበባ ወይም በማንኛውም ምክንያት የሚደማ የሚፈስ ቁስል ያላገኛቸው ሴቶች ወንድ ቢወለድ በ40 ቀን፣ ሴት ቢወለድ ደግሞ በ80 ቀን የሞላቸው በሚቆርቡበት ዕለት ቅዳሴ ሲጀመር ጀምሮ ተገኝቶ ማስቀደስ ናቸው። በጠዋት በማለዳ ኪዳን ማስቀደስ ነው። ኪዳን ማስደረስ። ሥጋ ወደሙ ለመቀበል ዝግጁ የሆነ ማንኛውም ክርስቲያን ሁሉ በመጀመሪያ ደረጃ ንስሐ መግባት አለበት። ራሱን ከቆሻሻ ነገሮች ማጽዳት አለበት። የኃጢአትን በንስሐ፣ በውጫችን ደግሞ የሰው ልጅ በሰውነቱ ወንድ ከሆነ በሰውነቱ ቁስል ደም የሚፈሰው ሰውነት ካለው አይደለም ሥጋ ወደሙ መቀበል ወደ ቤተ ክርስቲያን መግባትም አያስፈልግም። በውጭ ሆኖ አስቀድሶ መመለስ ነው እንጂ ማለት ነው። ሌላኛው ደግሞ ሴቶቹ ደግሞ ጥፍር ቀለም፣ የማይገባ ልብስ፣ እነዚህ ሁላ የመሳሰሉ ጥፍር ቀለም፣ ከንፈር ላይ የሚለቀለቁ ነገሮች፣ ዓይን ላይ የሚኳኳሉ ነገሮች፣ በሰውነታችን ያልተገቡ ጌጣጌጦችን በሙሉ ልናደርግ አይገባም። እነዚህ ሁሉ በሙሉ ለአጋንንት የሚመቹ እንጂ የመንፈስ ቅዱስ ስራ ስላልሆኑ መጥፎ የሆነውን ነገር ሁሉ ልናደርግ አይገባም። በቤተ ክርስቲያን ከገባን በኋላ አይደለም ሥጋ ወደሙ የሚቀበል ሰው፣ ክርስቲያን የሆነ ሁሉ ከቅድስት ቤተ ክርስቲያን ከገባ በኋላ ስልክ መነካካት አያስፈልግም። ስልካችሁን silent ልታደርጉ ይገባል። በቤተ መቅደስ ውስጥ ከገቡ በኋላ ሕፃናትም ቢሆን አዋቂ ለአገልግሎት ከተፈቀደላቸው ካህናት በስተቀር ሌላው ሊንቀሳቀስና ወዲያና ወዲህ ሊል አይገባም። ምክንያቱም ካህኑ አሃዱ ብሎ በጀመረበት ጊዜ መላእክት ከሰማይ ወርደው በቤተ መቅደሱ ዙሪያና በቤተ መቅደሱ ውስጥ እንደ ቅጠል ይነጠፋሉና በዚህ ጊዜ የሚመላለስ ሰው፣ ወዲያና ወዲህ የሚያደርግ ሰው፣ የማይገባ ነገር የሚያደርግ ሁሉ መላእክትን እየረገጣቸው በመላእክት ላይ ሁሉ እየተረማመዳቸው መሆኑን መንፈስ ቅዱስን እያሳደደው እንደሆነ ሊያውቅ ሊረዳ ይገባል። ስለዚህ በቤተ ክርስቲያን ውስጥ ስንገባ ስልካችን silent አድርገን በጸሎት ተመስጠን ተሰጥኦ የምንችል ከሆነ ተሰጥኦውን እየተቀበልን፣ ከዛ በቀር ደግሞ የሚደረገውን ስርዓት እየሰማንና እያየነ ኃጢአታችንን በማሰብ እያለቀስነ ሊሆን ይገባል። ኃጢአታችን በማሰብ ሥጋ ወደሙ የማይቀበል ሰው ቢያስቀድስ ሥጋ ወደሙ እንደተቀበለለት ይሆናል። ሥጋ ወደሙ በሚያስቀድሱ ጊዜ የሚቀበሉት ክርስቲያኖች በሙሉ የሐዋርያት ምሳሌ ሲሆኑ የሚያስቀድሱት ደግሞ የጥጦስ የፈያታዊ ዘየማን ምሳሌ ናቸው ማለት ነው። ስለዚህ የጥጦስ የፈያታዊ ዘየማንን በረከት ለማግኘት አስቀዳሾች እንደ ጥጦስ ነጽረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት በመጣ ጊዜ አስበኝ፣ እንደ ምሕረትህ ተመልከተኝ፣ እንደ ምሕረትህ ተመልከተነ፣ እንደ ቸርነትህ እየነ፣ እንደ በደላችን እንደ ኃጢአታችን አይሆን እያልነ ልናለቅስ ልናነባ ይገባል። በቤተ ክርስቲያን ውስጥ ስንገባ የምናስቀድሰውም የምንቆርበውም ክርስቲያኖች ትሑት ልንሆን ይገባል። አንድ ሰው በእውቀት በልጦነ በዕድሜ በልጦነ ይህንን አታድርጉ ብሎ ሲገስጸን አምነን ይቅርታ ብለን ልንቀበል ይገባል እንጂ አንቧጠን የጎሪጥ ገላምጠን ልንመለከት አይገባም። ምክንያቱም ኢየሱስ ክርስቶስ ትሑት ጌታ እንጂ በትዕቢት የሚታበይ አምላክ አይደለምና። ነገር ግን እኛን ትሑት ሁኖ ትሕትናን አስተማረን። እሱ የእኛን እግር አጥቦ እኛን እግር እንድናጥብ አስተማረን። እሱ ስጋውን ተቀብሎ ደሙን ተቀብሎ እኛ እንድንቀበለው አስተማረን። እሱ ራሱ አምላክ ሲሆን በቀራንዮ አደባባይ ላይ ተሰቅሎ እኛ መከራ፣ ፍላጻ፣ ጦር ቢመጣብን እንድንችል አስተማረን። እርሱ ራሱ ጾሙን ጾሞ 40 መዓልት 40 ሌሊት ጾሞ ሲያበቃ እኛን ጹሙ አለን።
እርሱ ራሱ ከሙታን ተለይቶ ተነስቶ የሙታን ሁሉ በኩር ሆኖ እኛንም በዳግም ምጽአቱ ከሙታን ሊያስነሳን እንደሚመጣ ተስፋን ሰጥቶናል። ስለዚህ እኛ ያንን አማናዊ ተስፋ ክርስቶስ በሚመጣበት ጊዜ በቀኙ ለመቆምና በቀኙ ቆመን ቅዱሳኑ ለመባል እንደ ፀሐይ እንድናበራ ማድረግ ያለብን ነገር ምንድን ነው? በትህትና በቤተ መቅደሱ በቤተ ክርስቲያን ውስጥ ስንሄድ ያ ሳናውቅ ያጠፋነውን የሚነግረንን ሰው ተምረን ማለፍ አለብን። ቤተ ክርስቲያን ላይ መብት የለም። ቤተ ክርስቲያን ላይ ያለው መብት ምንድን ነው? ማንኛውም ክርስቲያን ስጋውን ደሙን መቀበል በፈለገበት ጊዜ መቀበል ይችላል። ስርዓት አለማክበር ግን ክርስቲያን ግዴ መብት ሳይሆን ይህ ጋጠ ወጥነት ነው። የቤተ ክርስቲያን ተገዥ አልሆንም ማለት ነው። ክህደት ነው። መንፈስ ቅዱስን እንደ መሳደብ ነው የሚቆጠርና በቤተ ክርስቲያን ውስጥ ማንኛውንም ነገር ልታደርጉ አይገባም። ሴቶቹ አጭር ልብስ፣ ዊግ፣ ፀጉር፣ ጥፍር ቀለም፣ የጆሮ እነዚህ ያላቅም ዝም ብሎ ያላግባብ መበሳሳት ሰውነትን፣ እነዚህ ሁሉ የክርስቲያን መገለጫ አይደሉም። ያደረጋችሁ ብትኖሩ ንስሐ ልትገቡባቸው ይገባል። ወደ ቤተ ክርስቲያን በምትሄዱበት ጊዜ ስጋውን ደሙን ለመቀበል ወደ ቤተ ክርስቲያን በምትቀርቡበት ጊዜ ማድረግ ያለባችሁ ምንድን ነው? ትህትናን ተላብሳችሁ ለሰውነት ሁሉ የሚያስፈልጉ ንጹሕ ልብስ መልበስ አለባችሁ። ከልብሳችሁ በላይ ደግሞ ልባችሁ ንጹሕ ሊሆን ይገባል። ይህም ማለት ምንድን ነው? ሴትም ብትሆን ራሷን ተከናንባ ለሰውነቷ ንጹሕ የሆነ ሰፋ ያለ ልብስ ነው መልበስ ያለባት። ያም ማለት እስከ እግሯ ድረስ የሞላ ሙሉ ቀሚስ፣ አንገቷን መሸፈን፣ የደረቷን የማያሳይ ልብስ፣ እጀጌው ቀሚሱ ጉርድ ያልሆነ ማለትም የትከሻን ትከሻ በላይ ክንድን የሚያሳዩ ልብሶችን መልበስ ተገቢ አይደለም። በሙሉ እጀጌ ሙሉ የሆነ ልብስ ልንለብስ የሚገባ ማለት ነው። እንደገና ጥፍር ቀለም የምትቀቡ ሴቶች፣ የከንፈራችሁን የማይሆን ነገር የምትለቀለቁ ሰዎች በአጋዕዝተ ዓለም ሥላሴ ይህንን እያደረጋችሁ ቤተ ክርስቲያን የምትሄዱ ከሆነ በዘራችሁም ላይ በእናንተም ላይ የማይጠፋ እሳት እያዘነማችሁ መሆኑን ልታውቁ ይገባል። ምክንያቱም በቤተ መቅደስ በድፍረት ያለ ትሕትና በድፍረት ይህን ንስሐ ሳይገባ በኃጢአቱ ተደፋፍሮ ይችን ስጋ ቢቀበላት ይላል ካህኑ፣ ስጋው እሳተ መለኮት ሆኖ ያቃጥለዋል፣ ደሙ ማየ ሆኖ ያሰጥመዋል ይላል። ስለዚህ ያ መቅሰፍት እንዳይደርስ መጠንቀቅና መፍራት አለባችሁ ማለት ነው። ወንዶችም እንደዛው ትሁት የሆናችሁ፣ አለባበሳችሁ ክርስቲያናዊ የሆነ፣ ጸጉራችሁ ያልተንጨባረረ፣ በሙሉ ስርዓቱን የጠበቀ መልካም አለባበስን ለብሳችሁ እጀጌ ሙሉ የሆነ ሰውነት ጥብቅ ያለ ሱሪ ወንዶችም ሴቶችም፣ ሴቶች ፈጽሞ ሱሪ የተከለከለ ነው፣ መልበስ የለባችሁም። ወንዶች ደግሞ ሰውነታችሁን ጥብቅ ያለ ቸስታችሁን፣ ደረታችሁን፣ ባታችሁን የሚያሳይ ልብስ መልበስ የለባችሁም። ይህ የርኩሰት ስራ ነውና ልታወግዙ ይገባል። አጭር ቁምጣ ተለብሶ ወደ ቤተ ክርስቲያን አይገባም ወንዶች። ይህም ማለት ምንድን ነው? ሰውነትን ጥብቅ አድርጎ የሚያሳይ ልብስ የሚለብስ ሁሉ ለዝሙት የተዘጋጀው ነኝ፣ ሰውነቴን ገምግሙልኝ የሚል ነውና ወደ ቤተ ክርስቲያን ሲሄዱ ዘና ያለ ልብስ፣ ፈታ ያለ ልብስ ነው መልበስ ያለብን። ስርዓት ያለው ሞገስ ያለው የሚወደድ ልብስ ነው መልበስ ያለብን ማለት ነው። ስለዚህ አሁን አበዛውባችሁ፣ በጣም ይቅርታ። እንግዲህ በደንብ እንድንማማርበት ብዬ ነው። ይህንን በማድረግ ስጋው ደሙ ስንቀበል ዝግጁ መሆንና መዘጋጀት አለብን ማለት ነው። ሌላው ከበደላችሁ ንጹሕ ነኝ የሚለው የካህኑ አዋጅ ለምን አስፈለገ ነው። በቅዱስ በቅዳሴ ውስጥ ካህኑ ንጹሕ የሆነ ከቁርባኑ ይቀበል ይላል። ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቀጣ በልቦናው ቂምን የያዘ ልዩ ልዩ ሐሳብ ያለበት ቢኖር አይቅረብ። እጄን ከአፋዊ ደም ንጹሕ እንዳደረግኩ እንዲሁ ከሁላችሁም ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም፣ በደላችሁ በራሳችሁ ይመለሳል እንጂ። በንጽሕና ሆናችሁ ባትቀበሉ እኔ ከበደላችሁ ንጹሕ ነኝ ብሎ እጁን ይታጠባል። ዲያቆኑም ተቀብሎ እንዲህ ይላል። ይህንን የቄሱን ቃል ያቃለለ ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን በክፋት የቆመ ቢኖር ጌታችን ኢየሱስ ክርስቶስ እንዳዘዘው በእርሱም እንደተነሳሳ እንዳሳዘነው፣ ጌታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም እንደተነሳሳ ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል ይላል።
ይህ አዋጅ የሚታወጀው ከቅዱስ ሥጋውና ከክቡር ደሙ ርቀን እንድንቆም ወይም ተመልካቾች ብቻ እንድንሆን ተፈልጎ ወይም እንዳንቆርብ ለማስፈራራት ተብሎ አይደለም። ንስሐ ገብተን በምክረ ካህን ተዘጋጅተን በንጽሕና ሆነን እንድንቀበል ነው ለማሳሰብ ነው እንጂ ጌታችን ቅዱስ ሥጋውና ክቡር ደሙ ከኃጢአት በንስሐ ሳይነጹ በድፍረት ቢቀበሉ ቅጣትን ያመጣልና። ጠላት ዲያብሎስ ግን ይህንን የካህኑን አዋጅ እያሳሰበና እንደ ማስፈራሪያ እንድናየው እያደረገ ሥጋ ወደሙን ለመቀበል የበቃሽ የበቃ አይደለም ብሎ ከሥጋ ወደሙ እንድንርቅ ያደርጋል። የዚህ አዋጅ ዋና ምልክት ንስሐ ገብተን ከንስሐ አባታችሁ ጋራ ተማክራችሁ ቅረቡ የሚል ነው። ይህንን ሁሉ አድርገን ወደዚህ ብንቀርብ ግን ሰማያዊ ጸጋን፣ በረከትን፣ ተድላን እናገኛለን ማለት ነው። ምስጢረ ቁርባን በክርስቶስ ቤዛነት ያመንን ክርስቲያኖች የእግዚአብሔር ቤተ መቅደስ የምንሆንበት፣ ስርየተ ኃጢአትን የምናገኝበት፣ በመዳን ጉዞ ውስጥ ሰይጣንን ድል የምናደርግበት፣ እግዚአብሔር ከእኛ ጋር መሆኑ የሚታወቅበት፣ በእምነት ካልሆነ በቀር በፍጥረታዊ አእምሮ የማይታወቅ ሰማያዊ ጸጋን የሚሰጥ የእግዚአብሔር ስጦታ ነው። የበጎ ነገር ጠላት ዲያብሎስ ምዕመናንን በቀናች ሃይማኖት ጸንተው ከእግዚአብሔር ጸጋ እንዳይካፈሉ በመናፍቃን እያደረ የማሳሳቻ ትምህርቶችን እያመጣ ስለሆነም ምስጢረ ቁርባንን እጅግ ብዙ ጥያቄዎች የሚነሱበት የቤተ ክርስቲያን ምስጢር ነው። ሰዎች በዚህ ምስጢር ላይ ጥያቄዎችን የሚያነሱ ስለ ምስጢሩ ካላቸው ግንዛቤ ማነስና ምስጢሩም ከሰው አእምሮ በላይ ከመሆኑ የተነሳ ነው። በተጨማሪም ዘመኑ የወላጆቻቸው መናፍቃን ራሳቸው ክደው ሌላው ዘመኑ የወለዳቸው መናፍቃን ራሳቸው ክደው ሌላውንም ለማስካድ በተለያየ መንገድ የሚረጩት የሐሰት ትምህርት በምዕመናን አእምሮ ውስጥ ብዙ ጥያቄዎች እንዲፈጥሩ ያደርጋል። ይህንን ከግንዛቤ በማስገባት በአስተምህሮ የጡመራ መድረክ በዚህ ርዕስ ክፍል አንድ ጦማር በምስጢረ ቁርባን ዙሪያ የሚነሱ 12 ዋና ዋና ጥያቄዎች ተዳስሰዋል። በዚህ በሁለተኛውና ወይም የመጨረሻው ክፍል ደግሞ ሌሎች ምስጢረ ቁርባን ላይ የሚነሱ 13 ተጨማሪ ጥያቄዎች ይዳሰሳሉ። ስለዚህ ይህ ሁለተኛው ክፍል ስለሆነ ቅድም ካቀረብኩላችሁ እስከ መጨረሻው አብራችሁኝ ቆዩ። ቅዱስ ቁርባንን በምንቀበልበት ጊዜ ምን ማድረግ ይጠበቅብናል? ጌታችን በቃሉ እንዳስተማረን ቅዱስ ቁርባን ደካማ ሥጋችንን በእግዚአብሔር ጸጋ ከብሮ የሚኖርበት ድንቅ ምስጢር ነው። በኃጢአት የደከመ ሰውነታችን የእግዚአብሔር ቤተ መቅደስ ለመሆን የክርስቶስን ሥጋና ደም ለመቀበል በንስሐ መታጠብ አለበት። ንስሐውም እንደ ሮማው መቶ አለቃ ፍጹም ራስ ዝቅ በማድረግ በትሕትና የሚፈጸም መሆን አለበት። ጌታችን ኢየሱስ ክርስቶስ ወደ ቅፍርናሆም በገባ ጊዜ አንድ መቶ አለቃ ቀርቦ ልጁን እንዲያድንለት ለመነው። ጌታችን ወደ መቶ አለቃው ቤት ሄዶ ልጁን እንደሚፈውስለት በነገረው ሰዓት ትሑት ተነሳሂ ልቡና ነበረው። መቶ አለቃ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባም በማለቱ ጌታችን አመስግኖታል። እኛም የከበረ የክርስቶስ አካል ቤት በተባለ ሰውነታችን በቅዱስ ቁርባን አማካኝነት እንደሚገባ ሲነግረን እንደ ጸሐፍትና ፈሪሳውያን በትዕቢት ሳይሆን እንደ መቶ አለቃው በትሕትና ኃጢአታችንን በመናዘዝ አቤቱ አንተ በእኔ በኃጢአት በረከሰ ሰውነት ልታድር አይገባህም፣ እንደ ቸርነትህ አንጻኝ ቀድሰኝ ልንል ይገባል። ለዚህም እንዲረዳን በመንፈስ ቅዱስ የተቃኙ አባቶች ወደ ቅዱስ ቁርባን ለመቅረብ የሚጸለዩ ልቦናን ከምድራዊ ሐሳብ ከፍ የሚያደርጉ ትምህርተ ሃይማኖትን እየጠነቀቁ ጸሎቶችን አዘጋጅተውልናል። ስለሆነም የሚቆርቡ ምዕመናን ከመቁረባቸው በፊት የሚጸለየውን ጸሎት ይጸልዩ ዘንድ ይገባል። ቅዱስ ቁርባንን ካህናት፣ ሕፃናት፣ ደናግል፣ ሕዝባውያንና ምዕመናን የቤተ ክርስቲያን የሰራችላቸው ቅደም ተከተል ጠብቀው ይቆርባሉ። ሥጋውን ካህኑ በእጁ ሲያቀብል ደሙን ንፍቁ ካህን በዕርፈ መስቀል ለካህኑ እንዲሁም ዲያቆኑ ለምዕመናኑ በዕርፈ መስቀል ያቀብላል። ንፍቁ ካህን ሥጋውን አያቀብልም። ንፍቁ ዲያቆን ደሙን ለማቀበል አይችልም። የአቆራረብ ቅደም ተከተላቸው ቅድሚያ በመቅደስ ውስጥ ሊቀ ጳጳሳትና ኤጲስቆጶሳት፣ ቆሞሳት፣ ቀሳውስትና ዲያቆናት ሲቆርቡ፣ በቅድስት ደግሞ የሚጠቡ ሕፃናት፣ ወንድ ልጆች፣ ሴቶች ልጆች፣ አዋቂ ወንዶች እና አዋቂ ሴቶች ይቆርባሉ። በመጨረሻ ማየ መቁረር የቅዳሴ ጠበል ቅዱስ ቁርባንን ለተቀበሉ ወዲያውኑ ይሰጣቸዋል። ከዚያም ከቁርባን በኋላ የሚጸለየውን ጸሎት ይጸልያሉ። ቅዱስ ቁርባን ከተቀበልን በኋላ ምን ጥንቃቄ ማድረግ ይኖርብናል? ቅድስት ቤተ ክርስቲያን የሰርግ ቤት ትባላለች። በሰርግ ቤት የሙሽራና የሙሽሪት ተዋሕዶ አንድነት እንደሚፈጸም በቅድስት ቤተ ክርስቲያንም የሙሽራው የክርስቶስና የሙሽራይቱ የቤተ ክርስቲያን ተዋሕዶ አንድነት ይነገርባታል፣ ይፈጸምበታል። የሰው ልጅ በልማዱ ከሌሎች ሰዎች ጋር በሚሆንበት ጊዜ ራሱን ባማረ ልብስ ያስውባል። የሰው ልጅ በልማዱ ከሌሎች ሰዎች ጋር በሚሆንበት ጊዜ ራሱን ባማረ ልብስ ያስውባል። ሴትም ታስውባለች። በተለይም ደግሞ ወደ ሰርግ ቤት የተጠራ እንደሆነ ልዩና ያማረ የሰርግ ልብስ መልበስ ይገባል። በወንጌል ትርጓሜ የሰርግ ቤት የተባለች ቅድስት ቤተ ክርስቲያን ነች። የሰርጉ ማዕድም የክርስቶስ ቅዱስ ሥጋና ክቡር ደም ነው። ጌታችን በወንጌል እንዳስተማረ ሙሽራው ባለበት የሰርግ ቤት የሰርግ ልብስ ሳይለብሱ በአልባሌ አለባበስ መገኘት ያስወቅሳል፣ ያስቀጣል፣ ያስወግዳል። ሐዋርያው ቅዱስ ጳውሎስ እንዲህ የክርስቶስ አክሊልን ወስዳችሁ የአመንዝራ አካል፣ እንግዲህ የክርስቶስን አካል ወስዳችሁ የአመንዝራ አካል ታደርጉታላችሁን? አይገባም ይላል። የክርስቶስን ሰውነት በክርስቶስ ሥጋና ደም የከበረ ነውና ሁል ጊዜም በንጽሕና ከኃጢአት በመራቅ መጠበቅ አለበት። በተለይም በቅዱስ ቁርባን ከክርስቶስ ጋር በምንዋሃድባቸው ዕለታት ከሌሎች ጊዜያት በበለጠ ጥንቃቄ ራሳችንን ከኃጢአት ልንጠብቅ ይገባል። ይህም ባሏን የምትጠብቅ ንጽሕት ሙሽራን ይመስላል። አንዲት ሴት ምን ጊዜም ራሷን በንጽሕና መጠበቅ እንዳለባት ቢታወቅም ባሏን ለተዋሕዶ በምትጠብቅበት ዕለት ግን በተለያየ ሁኔታ ራሷን ትጠብቃለች። እኛም ራሳችንን የክርስቶስ ሙሽራ አድርገን በንስሐ ተጸጽተን ሥጋውን ከበላን ደሙን ከጠጣን በኋላ ልናደርጋቸው የሚገቡንን ጥንቃቄዎች የክርስቶስ አካል ቅድስት ቤተ ክርስቲያን ደንግጋለች። በፍርድ በሙግት ጠብና ክርክር አይታጣምና ከዚያ ለመራቅ ከቆረቡ በኋላ ከዚያው ዕለት ወደ ፍርድ ቤት መሄድና መሟገት ክልክል ነው። ከመንፈሳዊ ሐሳብ ይልቅ ለሥጋዊ ደስታ የተመቸ ነውና በዚሁ ዕለት ለባለትዳሮች ሩካቤ አብዝቶ መብላትና መጠጣት አይገባም። ጥፍር መቁረጥ፣ ፀጉር መላጨት፣ በውሃ መታጠብና ከልብስ መራቆት ክልክል ነው። ግብፃውያን ክርስቲያኖች በቆረቡ ዕለት በባዶ እግር አይሄዱም፣ እንቅፋት እንዳያገኛቸው ነው፣ እግራቸው እንዳይደማ ነው። እንዲሁም ከቁርባን በኋላ የጸሎት መጻሕፍትን ያነባሉ። ተረፈ ዕለቱንም ከሰዎች ጋር ባለመገናኘት በሰላምና ቅዱሳን መጻሕፍትን በማንበብ ያሳልፋሉ። ከቆረቡ በኋላ በተለይም ከጥንቃቄ ጉድለት የተነሳ እንቅፋት፣ መሰናክል፣ እክል ቢያጋጥመን ለምሳሌ ነስር፣ እንቅፋት፣ ትውከት፣ ወደ አፍ የሚገባ ትንኝ፣ ዝንብ ቢያጋጥመን ንስሐ ልንገባና ያጋጠሙንን እክሎች በሙሉ ለካህን ለንስሐ አባታችን ልንናገር ይገባል። የተሰጠንን ንስሐም ሳንፈጽም ዳግም መቁረብ አይፈቀድም፣ አይገባም። ሩቅ መንገድ መሄድ መስገድ አይገባም። ይህም ምስጢሩ በሥጋ ወደሙ ድካም የለበትምና፣ አንድም በመንግሥተ ሰማይ ከገቡ በኋላ ድካም የለምና፣ አንድም ድህነት በሥጋ በደሙ ሳይሆን በትሩፋት ነውና እንዲያሰኘን ነው። ኦ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስለ ምስጢረ ቁርባን የምታምነው እምነት ከሌሎች የሚለየው እንዴት ነው? ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስለ ምስጢረ ቁርባን የምታምነው እምነት አማናዊ ለውጥ ሲሆን ይህም ፍጹም በሆነ አምላካዊ ምስጢር ህብስቱ ተለውጦ አማናዊ የክርስቶስ ሥጋ፣ ጽዋውም ተለውጦ አማናዊ የክርስቶስ ደም ይሆናል የሚል ነው። ይህም የሰው አእምሮ ተመራምሮ የማይደርስበት አምላካዊ ምስጢር ነው። ከተለወጠም በኋላ ነፍስ የተለየው መለኮት የተዋሃደው ሥጋና ደም ይሆናል። ይህንንም ተቀብለን ከክርስቶስ ጋር አንድ አካል እንሆናለን። የካቶሊክ እምነት ደግሞ ተፈጥሯዊ በሆነ ለውጥ የህብስቱና የወይኑ ተፈጥሮ ወደ ሥጋና ወደ ደም ይቀየራል የሚል ነው። በእነርሱ እምነት ለውጡ በውጫዊ ገጽታና በውስጣዊ ይዘት ላይ አይታይም። ተቀይሮ ሙሉ ክርስቶስ ሥጋ፣ ደም፣ ነፍስና መለኮት ያለው ይሆናል ብለው ያምናሉ። በሌላ በኩል ሉተራንስ ተብሎ ራሱን የሚጠራ ዋናው የፕሮቴስታንት ክፍል ስለ ቁርባን የሚያራምደው እምነት ምስጢራዊ ህብስት ይላል። ይህም የክርስቶስ ሥጋና ደም ከህብስቱና ከወይኑ ጋር አብሮ በህብረት ይገኛል የሚል ሲሆን የሚቀበሉትም ሥጋውን ደሙን እንዲሁም ህብስቱን የወይኑን አብረው ይቀበላሉ ብለው ያምናሉ። በአንጻሩ ተሐድሶአውያኑ ደግሞ በመንፈስ መገኘት የሚል አስተምህሮ አላቸው። ይህም በቁርባኑ ላይ ክርስቶስ በአካል አይገኝበትም በመንፈስ እንጂ የሚል ነው። ስለዚህም የህብስቱና በወይኑ የሚካሄዱ የተፈጥሮ ይዘት ለውጥ የለም ብለው የሚያምኑ ሲሆን ከቁርባኑ ጋር ያለው መንፈስም የሚቀበሉትን ክርስቲያኖች ከክርስቶስ ጋር ያገናኛቸዋል ይላሉ። ሌላው በቁርባን ላይ ያለው እምነት የተለያየ አዳዲስ የእምነት ድርጅቶች የሚያራምዱት ነው። መታሰቢያነት የሚለው ነው። ይህም ህብስቱ ወይኑ የክርስቶስ ሥጋና ደም መታሰቢያ ምልክቶች ብቻ ናቸው የሚል ትምህርት ነው። በዚህ መሰረት ህብስቱና ወይኑ የሚቀበል የክርስቶስ መታሰቢያ ያደርጋል የሚሉ ሲሆኑ ክርስቶስ በክርስቲያኖች ሕሊና እንጂ በህብስቱና በወይኑ አይገኝም ብለው ያስተምራሉ። በእነርሱ እምነት የቁርባን ስርዓቱ ምልክትና መታሰቢያ ብቻ ነው። መጨረሻም ቁርባን የሚለው የእግዚአብሔር ቃል እንጂ የሚበላና የሚጠጣ አይደለም የሚል አስተሳሰብ ያላቸው ወገኖችም አሉ። እኛ ግን አምላካችን ክርስቶስ ያስተማረውንና የሰራውን ምስጢረ ቁርባን ስርዓት መሰረት አድርገን በአማናዊው የክርስቶስ ሥጋና ደም ነፍስ የተለየው መለኮት የተዋሃደው ነው ብለን እናምናለን። ቅዱስ ሥጋውና ክቡር ደሙ ለምን ለየብቻ ይዘጋጃል? ቅዱስ ሥጋውና ክቡር ደሙ ለየብቻ ተቀላቅሎ አይዘጋጅም። ይህም የጌታችንን ምስጢረ ቁርባን ትምህርትና የሰራው ስርዓት መሰረት በማድረግ ነው። ጌታችን ሥጋዬን የሚበላ ሲል ቅዱስ ሥጋውን እንድንበላ፣ ከዚያም ደሜን የሚጠጣ ሲል ደሙን እንድንጠጣ መናገር ነው። እንዲሁም ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሏል። ለይቶ የተናገረው ተለይቶ እንዲዘጋጅ ነው። ሥርዓተ ቁርባንን በሰራባት በጸሎተ ሐሙስ በመጀመሪያ ህብስቱን አንስቶ ባረከና ቆርሶ ሰጣቸው። ከዚያም ጽዋውን አንስቶ አመስግኖ ሰጣቸው። ስለዚህ ቅዱስ ሥጋውና ክቡር ደሙ ለየብቻ ተዘጋጅቶ በመጀመሪያ ቅዱስ ሥጋውን ተቀብሎ ከዚያ ቀጥሎ ደግሞ ክቡር ደሙን መቀበል እንዳለብን ነው ያስተማረን። ሳይገባው ቅዱስ ሥጋውና ክቡር ደሙን የሚቀበል ቅጣቱ ምንድን ነው? ሐዋርያው ቅዱስ ጳውሎስ እንደተናገረው ሳይገባው ወይም ሳይዘጋጅ የክርስቶስን ቅዱስ ሥጋና ክቡር ደም የሚቀበል ዕዳ አለበት። ካህኑ እንዳወጀው ተጠያቂው ራሱ በድፍረት የተቀበለው ሰው ነው። የካህኑ አዋጅ የሚጠቅመው ባለማወቅ ነው የተቀበልኩት እንዳንልም ነው። እዚያው ካህኑ ተናግሮታልና። ይህንን የካህኑን ቃል ተዳፍሮ የሚቀበል ግን ዲያቆኑ እንደተናገረው ጌታችን ኢየሱስ ክርስቶስን ያሳዝናል። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ይቀበላል። የድፍረት ኃጢአት ከሁሉ የከፋ ነውና። ጌታችን ሥጋውንና ክቡር ደሙን ለመታሰቢያ አድርጉት ያለው ምን ማለት ነው? የድኅነትን ነገር መቀለጃ የሚያደርጉ፣ ቅዱሳት መጻሕፍትን ምስጢር ከእምነት በተለየ ደካማ ፍጥረታዊ አእምሮ ለመረዳት የሚሞክሩ የወንጌል ጠላቶች በወንጌል ያልተጻፈውን አንብበው የተጻፈውን አብዝተው እውነተኛ የክርስቶስ ሥጋና ደም መታሰቢያ ብቻ ነው በማለት የማይገባቸውን ይናገራሉ። ይሁንና ጌታችን ኅብስቱን ባርኮ ሲሰጣቸው ይህ ሥጋዬ ነው በማለት ነው እንጂ መታሰቢያዬ ነው በማለት አይደለም። ጽዋውንም አንስቶ አመስግኖ ሲሰጣቸው ይህ ደሜ ነው አላቸው እንጂ መታሰቢያዬ ነው አላላቸውም። ሐዋርያት የእምነታቸው ጽናት የሚደንቅ፣ ኅብስቱንም እያዩ ሥጋዬ ነው፣ ወይኑንም እያዩ ደሜ ነው ቢላቸው የሚሳነው ነገር እንደሌለ በግብረ አምላካዊ አማናዊ ሥጋ እና ደም እንደሚሆን ያለ ጥርጥር መቀበላቸው ነው። ብርሃነ ዓለም ቅዱስ ጳውሎስ ለመታሰቢያዬ አድርጉት ያለው ዘወትር ምዕመናን ለምስጋና ለመሥዋዕት ሊቆርቡ በተሰበሰቡ ጊዜ ሞቱን፣ ግርፋቱን፣ ትንሣኤውንና ዕርገቱን እንዲያስታውሱ ለማሳሰብ ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ይህንን የሐዋርያትን ትምህርት ሳታፋልስ፣ ሳትጨምርና ሳትቀንስ በቅዳሴ ጊዜ ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት፣ አቤቱ በትሕትና ቅድስት ትንሣኤህን እንናገራለን እያለች ማንሳቷ ለዚህ ነው። ምስክር ነው። ጌታችን ለመታሰቢያዬ አድርጉት ሲል ቅዱስ ቁርባንን በተቀበላችሁ ጊዜ የተደረገላችሁን ሰማያዊ ፍቅር አስቡ ማለቱ ነው እንጂ ቁርባን መታሰቢያ ነው ማለቱ አይደለም። መታሰቢያዬ አድርጉት ማለትና መታሰቢያ ነው ማለት የተለያየ ነው። ደካማ አእምሮ ባላቸው ሰዎች አነባበብ ከተወሰደ መታሰቢያ የሚለው ስያሜ ያላቸው ሰዎች እውነተኛ አይደሉም ይባል ይሆን? መታሰቢያ ብቻ ቢሆን ኑሮ ሳይገባው የተቀበለ ሁሉ ዕዳ አለበት አይባልም ነበር። ብዙዎች ታመዋል፣ አንቀላፍተዋል የተባለው መታሰቢያ የሆነው ሳይገባቸው ስለተቀበሉ ይሆን? ሐዋርያው ቅዱስ ጳውሎስ ለመታሰቢያዬ አድርጉት የሚለውን ሲያብራራ ይህንን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና በማለት ገልጾታል። አንደኛ ቆሮንቶስ 11:5 እስከ 26። ካህናት አባቶች ለምን ሥጋውን እና ክቡር ደሙን ይሸፍኑታል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት የጌታችን ቅዱስ ሥጋና ክቡር ደሙ ይሸፈናል። ይህም ቅዱስ ዮሐንስ የጌታችንን ስዕል ለጢባርዮስ ቄሳር ሲስል በመጀመሪያ ጌታችንን ልክ እንደተሰቀለ አድርጎ ራቁቱን ስሎት ነበር የሳለው። ዮሐንስ የሳለው የጌታችን ስዕል አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁን ደግሞ አንተ ድጋሚ በሮም ራቁቴን ትሰቅለኝን ብሎ ተናገረው። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳል ብሎ የሳለውን ስዕል ቢጠይቀው ስዕሉን ከለሜዳ አልብሰህ ሳለው አለው። ዮሐንስም እንዳለው ከለሜዳ አልብሶ ሳለው። ይህን መሰረት በማድረግ ቅዱስ ሥጋውና ክቡር ደሙን በከለሜዳ ምሳሌ ይሸፈናል። ከዚህም በተጨማሪ ጌታችንን በተሰቀለ ጊዜ የፈጣሪያቸውን እርቃን ላለማሳየት ፀሐይ ጨልማ፣ ጨረቃ ደም ለብሳ ነበር። ይህንንም አብነት በማድረግ ካህናት ሥጋውን ደሙን ይሸፍኑታል። አንድም ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከዋክብት ረግፈዋል። ጌታችን ኢየሱስ ክርስቶስን እርቃኑን ላለማሳየት ፀሐይ የጨለመችለትን፣ ጨረቃ ደም የመሰለችለትን ይህንን የከበረውን ሥጋውን ደሙን በግልጽ አናሳይም፣ ሸፍነን ነው የምናቀርብ ሲሉ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ይህንን ስርዓት ትፈጽመዋለች። ለዚህም ነው፣ በዚህ ምክንያት ነው ሥጋው ደሙ የሚሸፈነው። ስለምን ቅዱስ ሥጋውና ክቡር ደሙን ደጋግመን እንድንቀበል አስፈለገ? ስንት ጊዜስ እንቁረብ? ምስጢረ ቁርባን የሚደገም ምስጢር ስለሆነ አንድ ክርስቲያን በሕይወቱ ይህንን ያህል ጊዜ ይቁረብ ባይባልም በየጊዜው ግን ንስሐ እየገባ ከመምህረ ንስሐው ጋርም እየተማከረ ቅዱስ ሥጋውንና ክቡር ደሙን ሊቀበል ይገባል። ሁሉም ክርስቲያን ሲጠመቅ ቅዱስ ቁርባንን ቢቀበልም ከተጠመቀ በኋላ ለሚሰራው ኃጢአት ማስተስሪያ ንስሐ ገብቶ ቅዱስ ቁርባንን መቀበል ያስፈልገዋል። ባለትዳሮችም በተክሊል ስርዓታቸው ወቅት ቁርባን ቢቀበሉም በትዳር ሕይወታቸውም በየወቅቱ ከመምህረ ንስሐቸው ጋር እየተመካከሩ ንስሐ እየገቡ ቅዱስ ቁርባንን ይቀበላሉ። ሰው በንስሐ ታጥቦ ቅዱስ ቁርባንን ከተቀበለም በኋላ መልሶ ኃጢአትን ይሰራልና ምስጢረ ቁርባንን ደጋግሞ ይፈጽማል። ይህን ያህል ጊዜ ባይባልም በዓመት ውስጥ ክርስቲያኖች ቢያንስ በታላላቅ በዓላት ልደት፣ ጥምቀት፣ ትንሣኤ መቁረብ ይኖርባቸዋል። ሐዋርያት የቆረቡት ከምግብ በኋላ ምሽት ላይ ሆኖ ሳለ ለምን እኛ ቅዱስ ቁርባን ለመቀበል እንጾማለን? የዚህ ጥያቄ መንፈስ ከሐዋርያት ጋር ፉክክር ያለ ይመስላል። በመሰረቱ ሊቃውንተ ቤተ ክርስቲያን እንደሚያስተምሩት የጸሎተ ሐሙስ ዕለት አስቀድመው የፋሲካውን በግ ከበሉ በኋላ በግብረ አምላካዊ አስቀድመው የበሉትን አጥፍቶ ለበረከት ካመጡለት ከህብስቱና ከወይኑ ከፍሎ ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ ለውጦ ትኩስ ሥጋና ትኩስ ደም አድርጎ አቁርቧቸዋል በማለት አመስጥረው ነፍስ የተለየው መለኮት የተዋሃደው አድርጎ እንደሰጠን አስተምረውናል። በወንጌል እንደተጻፈ ቅዱስ ዮሴፍ በአርማትያስ ጌታችን እንዲቀበርበት የመረጠው መቃብር በውስጡ ሰው ያልተቀበረበት አዲስ መቃብር ነበር። እኛ ደግሞ ስንቆርብ የምንቀበለው ዮሴፍና ኒቆዲሞስ እንደገነዙት ነፍስ የተለየው መለኮት የተዋሃደውን የክርስቶስን ቅዱስ ሥጋና ክቡር ደም እንደሆነ ቅድስት ቤተ ክርስቲያን ታስተምራለች። ዮሴፍና ኒቆዲሞስ በሐዲስ መቃብር ጌታችንን እንደቀበሩት ከቅዱስ ቁርባን የሚቀበሉ ምዕመናንም አፋቸውን ምሬት እስኪሰማው ሆዳቸው ባዶ እስኪሆን ለ18 ሰዓታት በመጾም እንዲቆርቡ ቅዱሳን አባቶቻችን ስርዓት ሰርተው ደንግገውልናል። መስዋዕት የሚባለው ራሱ ቤዛ አድርጎ የተሰቀለው መድኃኔ ዓለም ወይስ ቅዱስ ቁርባን? የዚህ አይነት ጥያቄ የሚመነጨው በኢየሱስ ክርስቶስ በቅዱስ ቁርባን መካከል ያለውን ግንኙነት ካለመረዳት ነው። ሥጋ ወደሙ ከኢየሱስ ክርስቶስ ለይቶ ማየት ደግሞ ምስጢረ ተዋሕዶን ያለመረዳት ነው። በመሰረቱ በሥጋ ወደሙና በጌታችን መካከል ስላለው ግንኙነት ያስተማረን ራሱ ኢየሱስ ክርስቶስ ነው። እንዲህ ሲል እንካችሁ ብሉ፣ ይህ ሥጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አላቸው። ማቴዎስ 26:26። ታዲያ ራሱ ጌታችን የነገረንን ትተን የሰዎችን ፍልስፍና ተረት እንቀበላለን? እኛስ የምንቀበለው ቅዱስ ቁርባን ፍጹም ሰው ፍጹም አምላክ ሆኖ የተገለጠ የመድኃኔ ዓለም የኢየሱስ ክርስቶስ አማናዊ መስዋዕት መሆኑን በፍጹም ሃይማኖት እንቀበላለን። ይህ ግን የምንመገበው የተሰዋው አንድ ጊዜ ነው። አሁንም የምንሳተፈው ከዚያው አንድ ጊዜ በእርሱ በራሱ ከቀረበው ሆኖ አምነው በመቅረብ ግን ዘወትር ለሚመገቡት የዘላለም ሕይወትን የሚያስገኝ ነው። ኢየሱስ ክርስቶስ ከሰው የነሳውን ሥጋ እንዴት የአምላክ ሥጋ የአምላክ ደም እንለዋለን? ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋና ነፍስን የነሳው ከእመቤታችን ከቅድስት ድንግል ማርያም መሆኑ ግልጽ ነው። ረቂቅ የሆነው መለኮት የሰውን ሥጋ እና ነፍስ ፍጹም ስለተዋሃደና በተዋሂዶ ፍጹም አምላክ ፍጹም ሰው ስለሆነ የሥጋ ገንዘብ የመለኮት ሆነ፣ የመለኮት ገንዘብ ለሥጋ ሆነ፣ ቃል ሥጋ ሆኗልና። ስለዚህ ቅዱስ ሥጋውና ክቡር ደሙ ነፍስ ስለተለየው እንደሚፈርስ እንደሚበሰብስ የፍጡር አካል አይደለም፣ የአምላክ ሥጋ የአምላክ ደም እንለዋለን እንጂ። ኢየሱስ ይፈርዳል፣ ሥጋውና ደሙ ያማልደናል የሚሉትስ እንዴት ይታያል ለሚሉት በፕሮቴስታንታዊ አስተምህሮ የደነዘዙ ሰዎች ክቡር ይግባውና መድኃኒታችን ኢየሱስ ክርስቶስን ከማዳን ከቤዛነት ስራው ፍጻሜ በኋላም አማላጅ እንደሆነ አድርገው ይናገራሉ፣ ያስተምራሉ። ለዚህ እንዲረዳቸው የቅዱሳት መጻሕፍትን ንባብ ያበላሹ ትርጓሜውን ለዚህ እንዲረዳቸው የቅዱሳት መጻሕፍትን ንባብን ያበላሹ፣ ትርጓሜውን ይለውጣሉ። እነዚህ ሰዎች ከሚታወቁባቸው አስተምህሮቻቸው መካከል ቀደምት አበው ያቆዩአቸውን አዋልድ መጻሕፍትን በውሃ ቀጠነ መተቸት አንዱ ነው። ምንም እንኳ አዋልድ መጻሕፍትን የሚጠሉና የሚንቁ ቢሆንም ሰይጣን ላመሉ መጽሐፍ ቅዱስ ይጠቅሳልና ለጦጣ ዛፍ ለመናፍቅ ጥቅስ አይቸግረውም እንዲሉ እነርሱም ለክህደታቸው የሚመች ከመሰላቸው የአዋልድ መጻሕፍትንም አጣመው ለመጠቀም ይሞክራሉ። በዚህ አግባብ ከሚጠቅሷቸው ደገኛ የቤተ ክርስቲያን መጻሕፍት አንዱ ቅዳሴ ሐዋርያት ነው። ኢየሱስ ያማልዳል የሚለውን አዘምነው ኢየሱስ በዙፋን ተቀምጦ እንደሚፈርድ እናውቃለን፣ ያማልዳል የምንለው በስጋና በደሙ ነው፣ በቅዱስ ቁርባኑ ነው ይላሉ። ለዚህም የሚጠቅሱት ንባቡን እንጂ ትርጓሜውን ሳይመለከቱ ነው። ስለ እኔ በቀራንዮ የፈሰሰ ንጹሕ የሚሆን የመሲሕም ደም እነሆ ስለ እኔ ይጮኻል፣ ይህም የሚናገር ደም የእኔን የባሪያህን ኃጢአት የሚያስተሰርይ ይሁን የሚለውን ነው። ይህን ገጸ ንባብ የሚገኘው በቅዳሴ ሐዋርያት ቁጥር 106 ላይ ነው። የቅዳሴው አንድምታ ትርጓሜ ግን የሚጮህ የሚካሰስ ዋጋ የሚያሰጥ ዋጋዬን የዘላለም ሕይወት ይሰጠኛል ማለት ነው ብሎ ምስጢራዊ መልእክቱን ነግሮናል። ምክንያቱም ጌታችን ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎናልና ነው። በቅዳሴው የሚጮህ ደም የሚናገር ደም ተብሎ የተነገረው ሥጋውና ደሙ ቅዱስ ቁርባን ነፍስ የተለየው መለኮት ግን የተዋሃደው ሕያውና ዘላለማዊ መሆኑን ለመመስከር ነው። ቅዱስ ጴጥሮስ በስጋና ሞት በመንፈስ በመለኮት ግን በስጋ ሞተ፣ በመንፈስ በመለኮት ግን ሕያው ሆነ። ነፍስ ስጋን እንደተለየችው ሕያው መለኮት አልተለየውም ያለው ይህንን ነው። ሐዋርያው ቅዱስ ጳውሎስም የክርስቶስ ስጋና ደሙ መለኮት የተዋሃደው መሆኑን ሲመሰክር የእግዚአብሔር ደም ብሏል። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ለመሆኑ ኢየሱስ ይፈርዳል፣ ስጋውና ደሙ ያማልዳል ለማለት ምን ማለት ነው? በእርሱና በስጋው ደሙ መካከል ልዩነት አለ እንዴ? እርሱ ሌላ ስጋውና ደሙ ደግሞ ሌላ ነው። እንዲህ አይነቱ አካሄድ አንዱን ክርስቶስ ለሁለት ከፍለው በተዋሂዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነውን አንዱን ክርስቶስ ከሁለት ባህሪ ሁለት ባህሪ አድርገው በስጋው ወደ ሰርግ ቤት ተጠራ፣ በመለኮቱ ደግሞ በተአምር ውሃውን ወደ ወይን ጠጅነት ለወጠ እንደሚሉ ውጉዛን ካቶሊካውያን መሆን ነው። ምክንያቱም ወደ ሰርግ ቤት የተጠራው ተአምር ያደረገው ከተዋሂዶ በኋላ መለየት የሌለበት አንዱ ክርስቶስ ነው። እኛም የምንቆርበው በተዋሂዶተ መለኮት የከበረውን የአንዱን የክርስቶስን ቅዱስ ስጋና ደም ነው። እርሱም የዘላለም ሕይወት የሚሰጥ ነው። ሐዋርያው ቅዱስ ጳውሎስ የምንቆርብበት ቅዱስ ቁርባንም በዕለተ ዓርብ በመስቀል ላይ ከተቆረሰው የክርስቶስ ስጋና ደም ጋር አንድ ነው ያለው ለዚህ ነው። አንደኛ ቆሮንቶስ 11:29። ሰዎችን ስጋውንና ደሙን እንዳይቀበሉ የሚያደርጓቸው ምክንያቶችና መፍትሄዎቻቸው ምንድን ናቸው? ክርስቲያኖች ቅዱስ ስጋውንና ክቡር ደሙን እንዳይቀበሉ የሚያደርጓቸው ብዙ ምክንያቶች ቢጠቀሱም ባለመቀበል የቀረውን ዋጋ ግን ሊመልሱት አይችሉም። ብዙውን ጊዜ የሚጠቀሱት ምክንያቶች ስለ ቅዱስ ቁርባን በሚገባ አለመረዳት፣ መቅሰፍት ያመጣብኛል ብሎ መፍራት፣ ከኃጢአት አልተለየሁም አልበቃሁም ማለት፣ ከቆረብኩ በኋላ መልሼ ኃጢአት እሰራለሁ ማለት፣ እንዲሁም ስሸመግል እቀበላለሁ ማለትና የመሳሰሉት ናቸው። መድኃኒታችን ኢየሱስ ክርስቶስም በሰማ ጊዜ አላቸው፣ የታመሙ እንጂ ጤነኞች ባለመድኃኒትን አይሹም። ነገር ግን ይሂዱ እወቁትም ይህ ምድር ምንድን ነው? ኃጥአንን ወደ ንስሐ ልጠራ መጣሁ እንጂ ጻድቃንን ለመጥራት አልመጣሁም አለ። ማቴዎስ 9:12። ይህ መድኃኒት ለታመሙ ነውና ከምክንያታዊነት ወጥተን ቅዱስ ሥጋውና ክቡር ደሙን ልንቀበል ይገባል። ክርስቲያን ስለ ምስጢረ ቁርባን የሚመረምረውና የሚያውቀው በእውቀቱ ላይ ተመስርቶ ራሱን እንዲያዘጋጅና ቅዱስ ሥጋውንና ክቡር ደሙን ተቀብሎ የዘላለም ሕይወትን እንዲወርስ ነው። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው እንደተባለ ሥጋውን የሚበላ ደሙንም የሚጠጣ በክርስቶስ ይኖራል። ሥጋውን ያልበላ ደሙን ያልጠጣ ግን ለዘላለም የዘላለም ሕይወትን አያይም። ስለዚህ ቅዱስ ሥጋውንና ክቡር ደሙን መቀበል እንጂ ላለመቀበል ምክንያትን ማቅረብ የዘላለም ሕይወትን አያሰጥምና ሁሉም ክርስቲያን ንስሐ እየገባ ቅዱስ ሥጋውን ክቡር ደሙን ሊቀበል ይገባል። ስለ ኃጢአታችን ራሱን ቤዛ ያደረገ ሥጋውን ቆርሶ ደሙን አፍስሶ ያዳነንን በዕለተ ዓርብ በቀራንዮ አደባባይ ራሱን ከአዳም ጀምሮ እስከ ዓለም ፍጻሜ ላሉ ሰዎች ሁሉ ቤዛ መስዋዕት አድርጎ ያቀረበ ስለ ዓለም ፍጻሜ እስከ ዓለም ፍጻሜ ድረስ በቤተ ክርስቲያን መስዋዕት ሕልው ሆኖ የሚኖር በደላችንን የሚያጠፋ መስዋዕታችንን የሚቀበል ልዩ የሐዲስ ኪዳን ሊቀ ካህናት ኢየሱስ ክርስቶስ ሥጋውን በልተን ደሙን ጠጥተን በዘላለም ሕይወት ለመኖር ርስታችንን መንግሥተ ሰማያትን እንወርስ ዘንድ ቅዱስ ፈቃዱ ይሁንልን፣ አሜን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። ለዛሬ ስለ ቅዱስ ቁርባን ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከመልእክቱ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘልበረዲ ፈጠነ ነኝ። ይህ መልእክት እየተላለፈበት ያለው ቻናል ደግሞ ይህ ዘአርስጣላብ የተሰኘው ዩቲዩብ ቻናል ነው። ለሌሎች እህት ወንድሞች እንዲዳረስ ይህንን በጣም ጥሩ የሆነ አጥንት የሚያለመልም መንፈሳዊ መልእክት share ታደርጉት ዘንድ በአክብሮት እጠይቃለሁ። ስለ ምስጢረ ቁርባን ለዛሬው ያዘጋጀሁላችሁ ይህንን ይመስላል። ከዚህ ግልጽ ያልሆነላችሁ ነገር ካለ ማንኛውንም ጥያቄ ብትጠይቁኝ ለመመለስ ዝግጁ ነኝ። እኔ ደንቆሮ መሃይም ነኝ፣ አላውቅም። ነገር ግን የሚያውቁ አባቶችን ጠይቄ ሊቃውንትን ጠይቄ ለእናንተ የሚያስፈልገውን ሁሉ ለመመለስ ዝግጁ ነኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። እናንተንም ያኑርልኝ ያቆይልኝ። በያላችሁበት ሁሉ ስጋ ወደሙን ለምትመኟት እህት ወንድሞቼ ለስጋ ወደሙ ትበቁ ዘንድ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። ሰምተን ለመዳን እግዚአብሔር ይፍቀድልን። እናንተም ደግሞ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። አብሬያችሁ የቆየሁት ያው እኔው የምታውቁኝ ወንድማችሁ ነኝ። ይህ መንፈሳዊ መልእክት ለሁሉም እንዲዳረስ በጌታችን በኢየሱስ ክርስቶስ ስም በእመብርሃን በእግዝእትነ ማርያም ስም share አድርጉት። ከወደዳችሁት ደግሞ like አድርጉት። እርግጠኛ ሁኝ የምነግራችሁ እስከ ዛሬ የምነግራችኋለሁ። እስካሁን በዩቱብ እኔ ገንዘብ ሰርቼ አይደለም የማቀርብላችሁ፣ ገንዘብ የሚባል አላየሁበትም። ነገር ግን አንዳንድ መንፈሳዊ እህት ወንድሞችን ስለማገኝበት የሚጠይቁኝንም ስለምመልስ በጣም በጣም ደስ ይለኛል። እግዚአብሔር ያክብርልኝ። እናንተም በመንፈሳዊ አገልግሎት የምትፋጠኑት መንፈሳዊ እውቀትን ለማግኘት የምትሯሯጡትን ሁሉ እግዚአብሔር አምላክ በነፍስ በስጋ እየጠበቀ ስራችሁን እየባረከ ልጆቻችሁን በጥበብ እያሳደገ በእድሜ በጤና በሀብት ይጎብኝልኝ እላለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።